በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት የአደራ ልጆች፣ በወደደንና ባፈቀረን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን ቆያችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው ለዚህ ዕለት ያደረሰን የአባቶቻችን አምላክ የእኛም አምላክ ስሙ ዛሬም ዘወትርም በፈጠረው ፍጥረት አንደበት ሁሉ የተመሰገነ ይሁን። እግዚአብሔር እንዲህ ይላል፣ በተወደደ ጊዜ ሰምቼሃለሁ፣ በመድኃኒትም ቀን ረድቼሃለሁ፣ እጠብቅህም አለሁ፣ ምድርንም ታቀና ዘንድ ውድማ የሆኑትንም ርስቶች ታወርስ ዘንድ። ይህ የምናገኘው የእግዚአብሔር ቃል በትንቢተ ኢሳይያስ ምዕራፍ 49 ቁጥር 7 ላይ ሲሆን ይህን ትንቢት የተነገረላቸው ለእስራኤላውያን ነው። እስራኤላውያን እግዚአብሔር የመረጣቸው፣ እግዚአብሔር የወደዳቸው፣ ብዙ ተአምራትና ብዙ የእግዚአብሔርን ሕግ ኦሪትንም አዲስ ኪዳንንም ከተቀበሉ የመጀመሪያ ሕዝቦች መካከል ናቸው እና እነሱ በእግዚአብሔር ጥሪ በእግዚአብሔር ዓላማ ውስጥ ከአብርሃም ጀምሮ ከይስሐቅ እስከ ያዕቆብ ለትውልዳቸው በጠቅላላ በእግዚአብሔር ቃል ኪዳን ውስጥ የኖረ በእግዚአብሔር እጅግ የተወደዱና የተመረጡ ሕዝቦች ነበሩ እና እግዚአብሔር በግብፅ ባርነት ለረዥም ለ430 ዓመት ከኖሩ በኋላ እግዚአብሔር ከፈርዖን አድኖ ባህረ ኤርትራን ከፍሎ ወደ ሀገራቸው ለአብርሃም ለይስሐቅ እግዚአብሔር ቃል ወደ ገባላቸው ሀገር ልጆቻቸውን ትውልዳቸውን መልሷል እና ይህን ሲያደርግ እጅግ በታላቅ ኃይልና በጸናች ክንድ ነበር ያደረገው። እናም ከዛ ሲያወጣቸው ሕግና ትእዛዝን በሙሴ አማካኝነት ሰጥቷቸው ነበር። አስርቱ ትእዛዛትንም የተቀበሉት እነሱ ናቸው። እንግዲህ ያን ሁሉ ካለፈ በኋላ እግዚአብሔርን በመርሳት፣ እግዚአብሔርን በመበደል፣ የእግዚአብሔርን ድንቅ ስራ በመተው ወደ ራሳቸው ስለተመለሱ፣ ወደ ጣዖት አምልኮ፣ ወደ ተለያዩ ኃጢአቶች ስለተመለሱ እግዚአብሔር ለምርኮ ወይም ደግሞ ሀገራቸውን ለባዕዳን ሰጥቶባቸው እነሱም በየሀገሩ ተግዘው በመከራ ይኖሩ በነበረበት ሰዓት ለነሱ በኢሳይያስ ትንቢት ይህን ቃል ተነግሯቸው ነበር እና እግዚአብሔር በተወደደ ጊዜ ሰምቼሃለሁ፣ በመድኃኒትም ቀን ረድቼሃለሁ፣ እጠብቅሃለሁ፣ ምድርንም ታቀና ዘንድ። እግዚአብሔር ወደ ምድራቸው መልሷቸው እንደገና እንደሚኖሩ ተስፋ ሲሰጣቸው ነው የምናየው። እንግዲህ ይኖሩበት የነበረው ሕይወት እጅግ አሰቃቂ እንደነበረ መጽሐፍ ቅዱስ ይነግረናል። ከላይ ምዕራፍ 49 ቁጥር 7 ላይ የእስራኤል ታዳጊ ቅዱስም እግዚአብሔር ሰዎች ለሚንቁት ሕዝቡም ለሚጠላው ለገዦችም ባሪያ እያለ ነው የሚጠራቸው። ሕዝብ የሚጠላው ሰዎችም የሚንቋቸው ነበሩ። በመጠላት እንዲሁም በመናቅ በባርነት ነበር ይኖሩ ነበሩት። እግዚአብሔር ግን እንደሚታደጋቸው በተወደደ ጊዜ እንደሚያድናቸው እየነገራቸው ተስፋ እየሰጣቸው ነው ያለው። እንግዲህ የእግዚአብሔር የተወደደ ጊዜ መቼ ነው? እግዚአብሔር መቼ ነው የእሱ የተለየ የተመረጠ ሰዓት የሚለውን ነገር ለእኛ ለሕይወታችን እጅግ ያስፈልገናል። ብዙዎቻችን እኛም ሰዎች ያለ ምክንያትም በምክንያትም ሊጠሉን ሊያንቋሽሹን ይችላሉ። እንዲሁም ባሪያ ሆነን ለሰው ተገዢ ሆነን እየኖርን ሊሆን ይችላል እና በብዙ አይነት ፈታኝ ሁኔታዎች ውስጥ ያለን
ተስፋ እንዳጣን ተሰምቶን
በተለያየ ዓለማዊ ኃጢአት በሰይጣን ፈተና ተሸንፈን ሕይወት እጅግ ከብዳን የምንኖር ሰዎች ልንኖር እንችላለን። እና እግዚአብሔር ለእኛ የተወደደ ጊዜ አለው፣ የተወደደ ሰዓት አለው። እኛን የሚሰማበት፣ ወደ እኛ የሚመለከትበት፣ ጸሎታችንን የሚመልስበት ጊዜ አለው። ይህ ጊዜ ግን እኛ በፈለግነው ሰዓት ላይሆን ይችላል። እኛ በምንፈልገው ጊዜ ላይሆን ይችላል። እግዚአብሔር ግን የራሱ የሆነ የተወደደ ቀን አለው። ይህ የተወደደ ቀን ግን መቼ ነው የሚለውን ለማየት እንሞክራለን። በአዲስ ኪዳን መጽሐፍ ላይ በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 2 ላይ በተወደደ ሰዓት ሰማሁ በማዳንም ቀን ረዳሁ ይላልና እነሆ የተወደደው ሰዓት አሁን ነው፣ እነሆም የመዳን ቀን አሁን ነው ይላል። እግዚአብሔር የተወደደ ሰዓት ብሎ የሚጠራው አሁን ነው። እኛ እግዚአብሔርን የምንፈልግ ከሆነ፣ ከእግዚአብሔር ጋር መኖር የምንወድ ከሆነ አሁን ለእግዚአብሔር ምላሽ መስጠት አለብን። አሁን ጆሮአችን ተከፍቶ የእግዚአብሔርን ቃል ልንሰማ ይገባል። አሁን ስለ ኃጢአታችንና ስለ በደላችን ንስሐ ልንገባ ያስፈልጋል። አሁን ተንበርክከን እግዚአብሔርን በጸሎትና በእንባ ልንለምነው ወደ እርሱም በፍጹም ትሕትና ልንመለስ ይገባል። ብዙ ጊዜ የእኛ ችግር ለእግዚአብሔር አለመታዘዛችን ብቻ ሳይሆን፣ ኃጢአት መስራታችን ብቻ ሳይሆን፣ እለት እለት እግዚአብሔር በትዕግስት እየጠበቀን እኛ ግን ነገ እያልን ከነገ ወዲያ እያልን ወደ መንፈሳዊነት ወይም ወደ እግዚአብሔር ዓላማ እግዚአብሔር ወደ አቀደልን እኛም በውስጣችን እንሆነዋለን ብለን የምንመኘውን አይነት ሰው ሳንሆን ጊዜያችን ያልቃል። እንደዛ መሆን የለበትም። እግዚአብሔር አሁን ነው የሚለው። የመዳንም ሰዓት የመዳንም ቀን አሁን ነው። ከአሁን የተሻለ ጊዜ ለኛ የለም። ስለ ነገ አታስቡ፣ ነገ ለራሱ ክፋቱ ይበቃል ብሏል ኢየሱስ ክርስቶስ ሲያስተምር። አሁን እኛ ስለ ነገ ከማሰብ ነገ ንስሐ እገባለሁ፣ ነገ እንደዚህ ይሆናለሁ ከማለት ይልቅ አሁን ለእግዚአብሔር ቃል ምላሽ መስጠት፣ ለእግዚአብሔር መታዘዝ አለብን። አሁን ያለንበት ሁኔታ ምንም ይሁን እንዴትም እንኑር፣ እግዚአብሔር ግን ሊያድነን ይችላል። እርሱ ፍጹም ኃያል፣ ፍጹም ጥበበኛ፣ ሁሉን ማድረግ የሚችል ነው። ለእመቤታችን ለቅድስት ድንግል ማርያም መልአኩ በሚያበስራት ጊዜ ያለ ወንድ ፈቃድ ትጸንሻለሽ፣ ስሙንም ኢየሱስ ትይዋለሽ ብሎ ሲነግራት ይህ ነገር እንደምን ይሆናል ብላው ነበር። ይህ ነገር እንዴት ሊሆን ይችላል? ወንድ እኮ አላውቅም ብላዋለች። እና ገብርኤል የመለሰላት መልስ ለእግዚአብሔር የሚሳነው ነገር የለም ብሎ ነው። ብዙ ነገር ሊያሳምናት ሞክሯል። ኤልሳቤጥ ዘመዷ እንደጸነሰች፣ በእርጅናዋ ወራት ልጅ እንዳገኘች ብዙ ነገሮችን እሷን ሊያግባባበት ተጠቅሞ ነበር። መጨረሻ ግን የመለሰላት መልስ ይህ እንዴት እንደሚሆን እኔ አላውቅም፣ ለእግዚአብሔር ግን የሚሳነው ነገር የለም ብሎ ነው የመለሰላት። እንዲሁም ለአብርሃምም በእርጅናው ወራት ልጅ በማይገኝበት ጊዜ ሳራ ትወልዳለች ብሎ እግዚአብሔር ሲነግረው ሳራ ሰምታ ትስቅ ነበር፣ ይህ ነገር አይሆንም ብላ። እና ለእግዚአብሔር የሚሳነው ነገር የለም ብሎ እግዚአብሔር ነግሮታል አብርሃም። ስለዚህ እግዚአብሔር የሚያድነን ስለሚችል ነው። ከኛ የሚጠበቀው ግን በመታዘዝ ቃሉን መስማት ነው። በሕይወታችን የምንመኘውን ወይም የምንፈልገውን አይነት ሰው ለመሆን እግዚአብሔር የሚሰጠንን እድል መጠቀም አለብን። ማርያምስ የማይቀሟትን በጎ እድል መርጣለች ብሎ ጌታችን ኢየሱስ ክርስቶስ ማርያምን ሲያመሰግናት በአዲስ ኪዳን ታነባላችሁ። ማርያም የእግዚአብሔርን ቃል ለመስማት ቁጭ ስላለች የማይቀሟትን በጎ እድል መረጠች ብሎ አመስግኗታል። እግዚአብሔር በእኛ ኃይል እና ማስተዋል ሳይሆን በእርሱ ኃይል፣ ጥበብ እና በእርሱ ፍቅር ምክንያት ነው እንዲሁ በጸጋው ሕይወታችንን መለወጥ የሚችለው፣ የተቸገርንበትን ነገር ማስተካከል የሚችለው። እርሱን በመታዘዝ መስማት እና መኖር ያስፈልገናል ማለት ነው።
ስለዚህ ውጣ ውረድ እና ሁካታ በበዛበት ዓለም እየኖርን መቼም ቢሆን የምናፍቀውን ወይም መኖር የሚገባንን አምላክ የፈቀደልን ሕይወት ልንኖር አንችልም። በእርጋታ ተቀምጠን የአምላካችንን ቃል መስማት አለብን። እንዲሁም መስማት ብቻ ሳይሆን በጨከነ ልብ ተግባራዊ የሆነ ክርስትና መጀመር አለብን። አዲስ ዓመትን ለዚህ ከተጠቀማችሁበት በእውነትም የጌታ የማዳን ቀን ዛሬ እንደሆነ ለእናንተ እግዚአብሔር እየነገራችሁ ነው ማለት ነው። ስለዚህ በአዲስ ዓመት አዲስ ማንነት፣ አዲስ መንፈሳዊ ሕይወት ለመጀመር የእግዚአብሔርን ቃል መስማት፣ ጸሎትን መለማመድ፣ በጨከነ ልብ ደግሞ ለእግዚአብሔር ሐሳብ መታዘዝ አለብን። እግዚአብሔር ያግዘናል፣ በመንፈሱ ብርታትን ይሰጠናል፣ ዓለምን የምናሸንፍበት ጸጋ ይሰጠናል። እኛ ግን ጨክነን ማንነታችንን ክደን ለእግዚአብሔር ልንታዘዝ ፈቃደኝነታችንን ማሳየት አለብን። የአዲሱ ዓመት እቅዳችን ማድረግ ያለብን ነገር ይሄ ነው። እንግዲህ አደራ እግዚአብሔር አክብሮ የሰጣችሁን ስጦታና ጥሪ ችላ ብላችሁ ወይም ንቃችሁት ሕይወታችሁ መልክ እንዳጣ ከዓመት እስከ ዓመት መቀጠል የለበትም። እግዚአብሔር ቃሉን እንድትማሩ፣ ንስሐ እንድትገቡ፣ ስለ ኃጢአታችን ስርየት በቀራንዮ አደባባይ ላይ ተሰቅሎ የቆረሰውን ስጋውን በልታችሁ ደሙን ጠጥታችሁ የዘላለም ሕይወት እንድታገኙ ጥሪ ያቀርብላችኋል። ይህ ነው የዘላለም ሕይወት ማለት፣ የሕይወት ዋስትና ማለት ይህ ነው። እረፍትና ሰላም ያለው ይህ ነው። እግዚአብሔር ስላስተማረን ስለመከረን ስሙ ለዘላለም የተመሰገነ ይሁን። ከሰማችሁት በኋላ like አድርጉ። እንደገና ደግሞ subscribe አድርጋችሁ ቤተሰብ ሁኑ። ለሌላ ሰው እንዲደርስ like ብታደርጉት ለብዙ ሰው ይደርሳል። ስለ ቅንነታችሁ እግዚአብሔር ይባርካችሁ። እግዚአብሔር ከሁላችን ጋር ይሁን። አሜን።